ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
እንዴት ናችሁ የኤችዲ አድማጭ ተመልካቾች? ሐሙስ ከሰዓት አጠር ያለው የኤችዲ ስፖርትስ የተወዳጁ ብስራት ኤፍኤም 101.1 ዝግጅታችንን እንሆ ጀመረ። እንዳልኩት ሐሙስ ሐሙስ አጠር ብለን ነው የምንመጣው። ከ25 ከ30 ደቂቃ ከእናንተ ጋር ቆይታ እናደርጋለን። እንዲሁ ይሄ ፕሮግራማችን በኤችዲ ዩቲዩብ ገጽ ላይ ይገኛል። እንግዲህ ለጌሄ ክሪስታል ፓላሶች አዲስ ኮንትራት የማቅረብ ፍላጎት አላቸው። ተጫዋቹ ግን በእምቢተኝነቱ እንደቀጠለ ነው የሚል መረጃ እየወጣ ነው። ሊቨርፑሎች በትልቁ በትልቁ ይህን ተጫዋች miss አድርገውታል ተብሎ ነው የሚታመነው። በተለይ ተከላካይ መስመር ላይ የሚነሳ የጉዳት ችግር ካለ ሊቨርፑሎች እንግዲህ ይህን ተጫዋች ባለማምጣታቸው እንዴት ሊጎዱ እንደሚችሉ መገመት ይቻላል። ይህን የተመለከተ መረጃ አለን። ከዓለም ዋንጫ ትኬት ጋር በተያያዘ እንግዲህ ፊፋ ያሰራጨው መረጃ አለ። ዝቅተኛው ሂሳብ እንዲሁ ከፍተኛ የዋንጫ ጨዋታው ዋጋን በተመለከተም መረጃዎች ወጥተዋል። ይህንን እናነሳለን። ባልደረባዬ በአካል ደግሞ በቅርቡ እንግዲህ ሜሲን ለመታደም ስቴዲየም ሲያትል ስቴዲየም ተገኝቶ ነበር። ምን ታዘበ? አጠር ያለ ደግሞ የእሱን ምልከታ የእሱን መደነቅ ደግሞ በዚህ ፕሮግራማችን እንዳስሳለን። ቆይታችን ያማረ እንዲሆን በአክብሮት ብቻ እንድትከታተሉ ነው የምንጋብዘው። ኤችዲ ስፖርት ነው ጀመረን። በአካል እንዴት ነህ ብያለሁ።
አለን አለን። ዴቭ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ እያለ
ተገናኘን። እንግዲህ ሜሲ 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 ብለህ ነበርና ትንሽ ዋጋውም ቆንጠጥ ያደረገ ቲኬት ገዝተህ ስቴዲየም ታደመህ እንደነበረ ስናነሳ ነበር አይደል? ሁሴንም ሲያነሳ ነበር ካልተሳሳትኩኝ ባለፈው እሁድ or ሰኞ የሬዲዮ ፕሮግራማችን ላይ። ያው walk የሚያደርገው ሜሲን አይተዋል አይደል?
አዎ ዴቭ፣ እንግዲህ እኔ እንደውም የሚገርም
ሁሌም ነው walk የሚያደርገው አዘወይ።
አሁን እንደውም ሁሴን ምን አለ፣ 2014 የፍጻሜ ጨዋታ ከዛ በፊትም የነበሩትን ሜሲን ብዙ ጊዜ መታደም እድሉ ነበረውና ያኔም በ24 በ25 ዓመቷ እኮ walk ነው የምታደርገው፣ አሁንማስ ብሶ ባሰበት እያለ ጭምር ነበርና
የጨርቆስ ልጅ ያደርገዋል አይደለ? የጨርቆስ ያው እሷ እያለ ሲያወራ አይደለ?
እንደውም ሁሴን ይሄ ከጨዋታው መጠናቀቅ በኋላ የነበራቸው ባህሪ ምናምን አስደብሮት ነበረ። የሚገርም
የነበረው አጋጣሚ ሁሴንም ተገኘ አይደል? እዛ ጨዋታ ላይ
ነበረ ሁሴን። እንግዲህ ይሄ 11ኛው ሰዓት ላይ በምትለው ሲሳይ እንግዲህ ስቴዲየም የመታደም እድል ነበረው እሱምና ያው ከዚህ በፊትም እንደዚህ አይነት ነገር ስላለ ብዙም እሱን impress አላረገውም። ግን የኔን ካነሳ ያው ሜሲ social media ፌስቡክም ላይ የሆነ ነገር ጽፌ ነበረ። ማለት ለእኔ በእግር ኳስ ትልቁ ተጫዋች ሜሲ ነውና እሱን የማየት እድል በቃ በጣም ነበር የምፈልግ የነበረው። እንደውም ከአንተም ጋር እናወራ ነበረ፣ ወደ ማያሚ ሄጄ ባየው ራሱ ምናምን እልህ ነበርና ይሄ የግማሽ ፍጻሜው ጨዋታ ሲወጣ ከሁሴን ጋር እናወራ ነበርና እንዴት ነው ሲያትል እኮ ካሸነፈ ፍጻሜው እዚህ ነው የሚሆነው እያለኝ ነበርና በቃ ሜሲን እንድናየው ወይ ሲያትል አሸንፎ እነ ሜሲ ማሸነፍ አለባቸው፣ አለበለዚያ ደግሞ ሁለቱም መሸነፍ አለባቸው። የደረጃውም ጨዋታ እዚህ ሊመጣ ይችላል እና በቃ ወይ ሁለቱም መሸነፍ አለባቸው።
የ cup ጨዋታ ነው በነገራችን ላይ አድማጮች clear እንዲሆንላቸው ያው የሜጀር ሊግ ሶከርም ጨዋታ አይደለም። Of course ሁለተኛው ነው። FA እንደምንላት ነች እንግዲህ።
FA እንደሚባለው እና ወደ ኮንካካፍ ለማለፍ የሚደረግ ነው እና ሜሲም እዛ ላይ ይሳተፋሉ። እንግዲህ በዛም አማካኝነት ነው ቅድም ባነሳው መልኩ ሁለቱም ፍጻሜ የደረሱበት። ሜሲ ግማሽ ፍጻሜው ላይ እንደውም ሁለት ግቦችን አስቆጥሮ ቡድኑ እንዲያልፍ ያደረገበት፣ ሲያትል ሳውንደርስም ሎስ አንጀለስ ጋላክሲን እንደዚሁ ያሸነፈበት እንቅስቃሴ ተመለከትን። ከዛ ፍጻሜ መጣ። እንግዲህ እንዳነሳኸው ኪስ በደንብ የሚፈትሽ የትኬት መናር ነው። በአንድ ጊዜ 50 60 ዶላር የሚባል ትኬት በአንዴ በቃ በመቶ ምናምን ብሮች የሚጠቀስ ሆነና እንግዲህ አዎ ለውጥ አመጣ።
ለውጥ አመጣ።
ያው ሜሲን ይሄ once in lifetime የምትለው አጋጣሚ ነው። በቃ ከዚህ በኋላ ሜሲን ምናልባት 2026 ዓለም ዋንጫ ከአርጀንቲና ጋር ደግሞ እሱም እዚህ ምድብ እዚህ ሲያትል ላይ ላይደረግ ይችላል። ስለዚህ ይሄኛው ትልቅ እድል ነበረ። ያንን ከመጠቀም አንጻር ነው።
እንግዲህ ጨዋታው ግን እጅግ ፍጹም የሆነ የሲያትል ሳውንደርስ ብልጫ አዎ ወጣቶች ናቸው፣ energy ያላቸው፣ intensity ያቸው ኃይለኛ ነው።
የነበረበት ነው።
የነ ሜሲ በጣም የሚገርምህ ዴቭ በቃ
የ old guard group ይታያል።
እንዴ በቃ እንትና ከሳምንታት በፊት ተመልክቼው የነበረው ሮድሪጎ ዴ ፓውል ከአትሌቲኮ ጋር በነበረበት በጣም ይፈጥን ነበር። ዴቭ አሁን ተኛ እሱ በዚህ
አይ ትራሱ መሰለኝ እኮ የሚተኙበት ትራስ አጋቡበት መሰለኝ ነው።
በቃ እሱ ራሱ የለም። የሚገርም እንደውም እሱ ራሱ 30ዎቹ መጨረሻ ነው የሚመስለው እድሜው። ለነገሩ በዲዬጎ ሲሞኔ በደንብ በቃ ይሄ በደንብ ዲዬጎ ሲሞኔ ጉልበቱ ምጥጥ አድርጎ የለቀቀው ተጫዋች ነው። ምንም ጥያቄ የለውም እና ብዙ ነገሩን የጨረሰ ነው። ረቂቅነታቸውን በቃ በዛ የምናውቃቸው እንደ ቡስኬትስ አይነት ተጫዋቾች ፈዘው ስታይ በቃ አንድ እንግዲህ በሜጀር ሊግ ሶከር ደረጃ የሚጫወት ተጫዋች እነሱን dribble እያደረገ ሲሄድ የአልባ ያ ፍጥነት ተቀዛቅዞ ስትመለከት ከሜሲ የሚጣሉ ኳሶችን ለመቆጣጠር መቸገርን ጭምር ታያለህ። ሜሲ በቃ ደንበኛ እንግዲህ walk እያደረገ almost ኮርና የማሻማት ማለት አድማጮቻችን እንደዚህ ስል ከዚህ በላይ expect አድርገህ ነበር እንዴ ነገር ከዛ አንጻር አይደለም፣ ግን በቃ እድሜውም 30ዎቹ መጨረሻ ላይ ደርሷል ወደ 40 እና እግር ኳስ በጣም ይሄ በዛ ፍጥነት በዛ intensity ሲጫወቱ የተመለከትናቸው እውነት ይሄ ለእግር ኳስ ማርጀት ባይኖር
ይሄ ክፉ እድሜ ምናምን አልካለ ክፉ እድሜ የኛን አንቆጥርም። አዎ የሰው ትቆጥራለህ ቁጭ ብለህ
እና አስደናቂ ነበረ። ደግሞ ሲያትል የሚገርምህ ግን ለሁሴንም እያልኩት ነበረ የሲያትል ሳውንደርስ ለፍጻሜ አለፈ። ኢንተር ሚያሚ ገለልተኛ ሜዳ ላይ መደረግ አለ። ያው ገለልተኛ ሜዳ ላይ ቢደረግ እኔም የማየት እድል አይኖረኝም፣ ግን ደግሞ
የተሻለ ነገር እንዳይነበር ነው። ያ ታዳሚው ታዳሚው ይገርም ነበር።
የላቸውም እኮ።
ታዳሚው ይገርም ነበር በጣም።
ደጋፊው በጣም በቃ የሲያትል ሳውንደርስ ጨዋታ ሲኖረው አካባቢውም ሁሉም ነገሩ በቃ በደንብ ነው እንቅስቃሴ የሚኖረው እና ድጋፉም ኃይለኛ ነው። እስካሁን በዚህ ስቴዲየም በተደረጉ ጨዋታዎች ሪከርድ ነው ዴቭ 69,314 እና ያኔ እንግዲህ የልክ በሰሜን አሜሪካ እና አካባቢው በሚደረገው ልክ የቻምፒየንስ ሊግ እንደምትለው ውድድር ሲያትል ሳውንደርስ ሲያሸንፍ ከአመታት በፊት ራሱ ሁሴን የፍጻሜው ጨዋታ ላይ 67 ሺህ ነበር። አሁን በሜሲ ተጽዕኖ 60 በደንብ 70 እንደርሳለን ስለው አይ አይመስለኝም እያለ ነበርና እንግዲህ 69,314 ታዳሚ ስቴዲየም ውስጥ የነበረበት ሜሲ ኳስ ሊያሻማ በሄደ ቁጥር ሲጮሁ እኔ ስናደድ ዴቭ እና በደንብ ማለት ደጋፊው በቃ እሱን ለማየት በተለይም ይሄ ላቲን አሜሪካውያን በጣም ብዙ ናቸው እና እኔን ጨምሮ ብዙዎቻችን የሜሲን ማሊያ አድርገን ነበር ስቴዲየም።
2026ን እንዴት ታስባለህ ሜዳ ላይ ስታየው?
አይ በቃ ዴቭ አርጀንቲና ከምድብ ራሱ ካለፈች በጣም ከባድ ነው። Walk የሚያደርጉ ተጫዋቾች።
በነገርህ ላይ 2010 ደቡብ አፍሪካ ሄጄ ያየሁት አንዱ የአርጀንቲናን ጨዋታ ነው። ታስታውሳለህ? እና
አስታውሳለሁ።
ምስጋና ይግባው ለድሮ ያለቃይ ሁለት አጋጣሚዎች፣ አንዱ እንግዲህ ታስታውስ ከሆነ ደቡብ አፍሪካ ሁሴን ነበረ ትኬቱን አንዱን ትኬት arrange ያደረገልኝ። ካገኟቸው ሁለት ትኬቶች አንዱን ትኬት ሁሴን ነበር የሰጠኝ። ከዛ በኋላ ከተፈጠረው ነገር ሌላው ደግሞ የቀድሞ አለቃ፣ እንግዲህ ብዙ የቀድሞ አለቃ አለኝ፣ ግን ባህር ትራንስፖርት የቀድሞ maritime በነበርኩ ጊዜ አህመድ ያሲን ታውቃቸዋለህ? የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት የነበሩት ወጪን ሸፍኖ እዛ የላኩኝ፣ even እዛም ባህር ትራንስፖርት እየሰራው ጭምር፣ የቀድሞ ባህር ትራንዚት እየሰራው ጭምር ወጪን ሸፍኖ የላኩኝ እሳቸው ናቸውና ሜሲን እንዳይ እድል ፈጥረውልኛል እና ሜሲንም ማራዶናንም ይሄ የምንድነው በዚህ አጋጣሚ ምስጋና ከፍ ያለ ነው። ሜሲንና ማራዶናን በቃ በአንድ ቅጽበት ያየሁበት አጋጣሚ ነው እዛ ሜዳ ላይ። እና ይሄ አሁን አንተ የምትለውን ባህሪ፣ የሜዳ ላይ walk የማድረግ ባህሪ ሁሌም ነው የምታይበት። እንግዲህ ልዩነቱ ሜሲ ልጅም ሆኖ ኳስ እግሩ ስትገባ እንቅስቃሴ ወደፊት ሲሄድ ያለው ይታወቃል እና
ኳሱ እግሩ ላይ ሲገባ
ሲገባ ይፈጥናል እንጂ ይሄ ዝም ብሎ በተለምዶ ማድረግ፣ pressing ማድረግ፣ open space ኦችን ማየት ምናምን የሚባለው ነገር ላይ እሱ ብዙ አይደለም።
Pressing ምናምን
ግን ያው እግሩ በጣም ምትሃተኛ ስለሆነ እንግዲህ ከአእምሮም በላይ የተለየ ምጡቅነት አለው ብለን ስለምናስብ በቃ ያስደምምሃል እና ኳስ እግሩ ላይ ስትገባ ነው በቃ ልዩነቱ ሁሌም። አሊያ ግን መሀል ሜዳ ላይ walk ሳደርግ ታየዋለህ፣ ወደኋላ የመመለስ ብዙ ስሜት የለውም እና ይሄ የተለመደ ባህሪው ነው። እና አሁን 2026ን ስልህ አንዱ መነሻ ያደረግኩት ይሄ አሁን እያሳየ ያለውን ነገር ነው። ግን ያው የመጨረሻው ነው እንደምታውቀው። Even ቦነስ አይረስም አሁን የሚያደርገው የመጨረሻ ጨዋታ ከፊታችን አለ። ከዛ በኋላ ከዓለም ዋንጫ፣ ዓለም ዋንጫ ላይ ነው በቃ ብዙዎች ሊያዩት የሚችሉት፣ አሊያም ደግሞ የላቲኑ ማጣሪያ ላይ ከሜዳ ውጪ፣ ከአርጀንቲና ውጪ በሚደረጉ ጨዋታ ነው እናየዋለን እያለ ያሉት። እና የኔም ቅዱስ እየነገረኝ ነበር። የኔም ልጅ ቅዱስ እንዲሁ የእሱ fan ስለሆነ አርጀንቲናዎች እኮ ከአሁን በኋላ እኮ ቦነስ አይረስ ወይም ሌላ ቦታ ላይ አዩትም፣ እንግዲህ ከሜዳቸው ውጭ ነው የሚያዩት ሲለኝ ነበር። እና ብዙ ሰው ይናፍቀዋል። አሜሪካ ገበያ ላይ፣ አሜሪካ ስፖርት ላይ የፈጠረው ተጽዕኖ መቼም ትልቅ ነው። ይኸው አንተንም እንግዲህ ያው በብቃቱም ባይሆን በማንነቱ እጅን ምንድን ነው
ነግሬ የለ ሆቴል አለ ተብዬ ሄድኩኝና ሆቴል ራሱ ለማየት ሄጄ የሚገርም መኪና ፓርክ የማይደረግበት ቦታ ላይ ጭምር ፓርክ አድርጌ
ያ ትንሽ ትኬት አግኝተህ ነበር።
አግኝቻለሁ።
ላክለት፣ እሱን ግን ብትልክለት ያው refund ሊኖረው ይችላል።
የሚገርም በጣም እንደዚህ በቃ በአጠገቤ ነውና በቃ ይገርማል ቁመቱ ምናምን፣ እግሩን ሁሉ ይሄ ባቱን ሁሉ አየሁትና ይሄ እግር ነው በቃ ምታት የሚያሳየን እያልኩ በቃ በጣም የመደነቅ ነበር። ግን እሱ ብቻ ቅድም ያነሷቸው ቡስኬት፣ ሱዋሬዝንም አላነ በቃ ሱዋሬዝ ድብን ያለ vacation ላይ ነው ዴቭ፣ እንዴት ሲጣላ እንደነበረ ኳስ ላይ አይመስልም። በቃ እንም አሜሪካ በደንብ እየተዝናኑ ነው ያሉት።
ምን አባ ነው የምታየኝ ይላል ነው የምትለኝ ሜዳ ላይ።
አላየም እንደ ረዳት አሰልጣኙ ላይ እኮ ምራቅ ተፍቷል ብለው እንግዲህ ክስ መስርተውበታል። ረዘም ያለ ጊዜ ሊቀጣ ይችላል የሚል ነገር አለ። ያው ኢንተር ሚያሚ ግን በደንብ ራሱን promote ለማድረግ ነው እንጂ even ለሃቪየር ማሻራኖ ራሱ አሰልጣኙ እሱ ነው ዴቭ፣ እሱንም ተመለከት ነውና በደንብ በቃ ተክለ ሰውነቱ ምናምን ይገርማል። ራሱ ማሻራኖ ነው ምንም መመለጡ በደንብ በቃ ከማለቱ ውጪ ያንን ነገር ትመለከታል።
ይታያል
ለሱ CV ራሱ እያልኩት ነበረ ሁሴንን፣ ማለት ቀጣይ ለአሰልጣኝነት ህይወቱ የማይጠቅመው ስብስብን ነው የያዘው፣ ምንም የሚንቀሳቀሱ አይደሉም እያልኩ ስናነሳ ነበረ ከሁሴን ጋርና እነ ሉዊስ ሱዋሬዝም፣ ሉዊስ ሱዋሬዝ ሲታገል ተዋለ በቃ ሲታገል በቃ ይንተፋተፋል። ዴቭ አሁን በቃ እድሜውም ተጭኖታል። ፕሬስ ለማድረግ ምናምን ሲሯሯጥ ታየዋለህ። አንዳንድ
የመዘጋጃ ጋራ ሊሆንበት ነው የምትለኝ ወደ ላይ ሲወጣ ያለችው ይህቺ የምታስቸግረው አቀበት።
እንደ ኤሌክትሪክ ነው የሚዞረው።
Anyway
ይገርም ነበረ ግን
ዘና እንድንል ብዬ ነው። ያው እግር ኳስ የለም በዚህ ሳምንት አድማጭ ተመልካቾች እንደምታውቁት ወጣ ብንል እዚህ ሀገር አሜሪካ ያሉ አንዳንድ ነገሮች እንደው በራሳችን ስሜት ብናሳያችሁ ከሚል የግል ስሜታችንን ለማንጸባረቅ የፈለግነው። Of course የዝውውር ገበያም አልቋል። ዓለም ዋንጫውን ስናነሳ በአካል አሁን እየወጡ ያሉት ነገሮች ያው ፊፋም ሮብለት በዙም ከሪፖርተሮች ጋር ውይይት አድርጎ ነበር እና ከቲኬት ጋር በተያያዘ የቲኬት ዋጋ ምን ያህል ሊሆን እንደሚችል ከወዲሁ ፍንጭ ሰጥቷል። ፍንጭ ሰጠ ማለት እንግዲህ በቀጥታ ይሄ የመጨረሻው ነው የምትለው አይደለም። እንግዲህ ቲኬት በባህሪው ከምድብ ድልድሉ መውጣት በፊትና በኋላ ሊቀያየር እንደሚችል ያው ቀድሞም ይታወቃል። እዚህም አሁን ፊፋ ያሰራጨው መረጃ ላይ የቲኬት ዋጋ እንግዲህ vary ሊያደርግ እንደሚችል፣ ሊቀያየር እንደሚችል መረጃዎች አውጥቷል። እና ግን ከወዲሁ ዝቅተኛው የቲኬት ዋጋ ብሎ ያስቀመጠው 60 የአሜሪካ ዶላር ነው። ከፍተኛው የዋንጫው ጨዋታ ቲኬት ተብሎ የተቀመጠው ደግሞ 6730 ዶላር እንደሆነ ተገልጿል። እንግዲህ range እንዴት እንደሚያደርግ ታያለህ። በጣም ልዩነቱ የሰማይና የምድር ያህል ነውና ግን እንዳልኩት ይሄ ለአሁኑ የተጠቀሰ ቁጥር ነው እንጂ ከዛ በኋላ yeah obviously የቲኬት ዋጋ ሊቀየር እንደሚችል፣ በተለይ ደግሞ የምድብ ድልድል ከታወቀ በኋላ ብዙ ነገሮች ሊቀየሩ እንደሚችሉ መረጃ ወጥቷል። እንግዲህ December 5 ነው አደለ? ይሄው የምድብ ድልድል ይፋ ይሆናል ተብሎ የሚጠበቀው እዚህ ኬኔዲ ሴንተር ነው። የሀገሪቱ ፕሬዚዳንት ዶናልድ ትራምፕም እዛ ላይ ይገኛሉ ተብሎ እንደሚጠበቅ መረጃዎች ሲወጡ ነበር፣ ሰምተናል። የፊፋ ሰዎች የሚሉት ትኬትን በተመለከተ እንደ ፍላጎቶች፣ እንደሚመጡ ፍላጎቶች መነሻ ሁኔታዎችን እያጤንን የቲኬት ዋጋዎች ላይ ለውጥ እናደርጋለን የሚለውን ለሪፖርተሮች መረጃ ሰጥተዋል። የመጀመሪያው ግን ሁልጊዜም እንደሚደረገው ይሄ initial ticket phase የሚሉት ሎተሪው ይወጣል። የሚወጣው September 10 ነው። እንግዲህ ካልሳሳትኩ 4 5 ገደማ ደረስን አይደል? በፈረንጆቹ September። አሁን ይሄንን የቪዛ ካርድ የያዙ ታዳሚዎች እጣ ውስጥ መግባት ይችላሉ። የሎተሪ እጣ ውስጥ መግባት ይችላሉ እና በእጣው ተጠቃሚ የሚሆኑት ወይም ደግሞ እጣው የሚወጣላቸው በአማካኝ በዚህ ውድድር እስከ 40 ቲኬት ድረስ የመግዛት እድል ይሰጣቸዋል። በጨዋታ አራት ቲኬት ማለት ነው። እንግዲህ ምን ያህል ሚሊዮኖች እዚህ ሎተሪ ውስጥ እንደሚገቡ አስብ። ከዛ በኋላ እጣው ከወጣልህ በኋላ ደግሞ እስከ 40 ቲኬት እስከ ፍጻሜው ድረስ የሚደርሱ ቲኬቶችን ልትገዛ እንደምትችል ይታሰባል ማለት ነው እና ይሄንን እድል እንደሚሰጥ ይነገራል። ከዛ ውጪ ደግሞ second phase ኡን ደግሞ የቪዛ card holder ላልሆኑም ተጠቃሚ እንዲሆኑ በሚል፣ እንግዲህ የመጀመሪያው ከቪዛ ጋር ባላቸው፣ ፊፋ ከቪዛ ጋር ባለው የ sponsorship ስምምነት መነሻ ነው። እንግዲህ ቪዛ ካርድ ተጠቃሚ የሆኑ ሰዎች በዚህ እንዲጠቀሙለት እጣ ውስጥ የሚከታቸው። ሁለተኛው phase ላይ ግን የቪዛ ካርድ ተጠቃሚ ያልሆኑም ተሳታፊ እንዲሆኑበት ያደርጋልና እዚህም ላይ ሰዎች እጣ ውስጥ ድልድል ውስጥ መግባት እንደሚችሉ መረጃ ወጥቷል። እንግዲህ በተለምዶ category 1፣ category 2፣ category 3፣ category 4 እያለ ነው የሚያወጣው ፊፋ። እንደምታውቀው category 1 ላይ የሚያስቀምጣቸው በጣም ውድ የሆኑትን ነው። ሁለትና ሶስት መለስ ይላሉ። አራተኛ ላይ የሚሆነው ደግሞ ያው በተለምዶ ርካሽ ይሆናል ተብሎ የሚጠበቀው ነው። በስቴዲየሞች ባህሪ ብትወስደው የመጀመሪያው ረድፍ ከፋፍለው ነው የሚያስቀምጡት። የመጀመሪያው ረድፍ የሚሉትን category 1 ይሉታል። ሁለተኛና ሶስተኛ ጣሪያ ላይ ያሉትን ደግሞ category 2ና 3 ይሉታል። ላይ ጣሪያው ላይ የሚገኘውን ደግሞ category 4 ብለው እንደሚያስቀምጡት ነው ፊፋ የሚያትተው። እዚህ ላይም እንደጠቀስኩልህ ከ60 እስከ አራተኛው ማን ነው ከ60 አራተኛ category ላይ እስካለውና እስከ category አንዱ እስከ መጀመሪያው ድረስ ሊዘልቅ እንደሚችል መረጃዎች ወጥተዋል። እንግዲህ በርከት ያለ እንግዲህ በ sale በተለመደው አሁን እስከ 40 ቲኬት ሊወስዱ ሊገዙ የሚችሉ ሰዎች በአማካኝ ከ3500፣ ዋንጫው ድረስ ደግሞ ትልልቅ ቲኬቶችን እንገዛለን ብለው እድል ተጠቃሚ የሚሆኑ እስከ 73,200 ዶላር ድረስ በቲኬት ሊያወጡ ይችላሉ። እንግዲህ አንዳንዱ ይህንን ከደፈረ ይገርመኛል። ለምሳሌ የቪዛ ካርድ ተጠቃሚ ሆነ 40 ቲኬት የመግዛት እድል ቢኖርህና ውዱን እገዛለሁ ብለህ የምትንቀሳቀስ ከሆነ፣ እስከ መጨረሻው የምትከታተል ከሆነ በ40ው ቲኬት ወደ 73,000 ዶላር ድረስ ልታወጣ የምትችልበት እድል አለ ይላል። እና እንግዲህ ይሄ ብቻ ምን ያህል የቲኬቱን ዋጋ እንደሚያንረው፣ በዚህ ላይ ደግሞ ጨዋታዎቹ አንድ ቦታ አይደሉም። ሜክሲኮም፣ ካናዳም አሜሪካም የሚከናወኑ ናቸውና የመጓዝ አቅም ላላቸው ሰዎች ይሄ የዓለም ዋንጫ እንግዲህ ምን ያህል ትልቅ ወጪ ሊሆን እንደሚችል ግምት ውስጥ መክተት የሚገባ ይመስለኛል። ለሁሉም ብዙ ነገሮች ተሞክረዋል። ከዚህ ከዓለም ክለቦች ውድድር ጋር በተያያዘ እዚህ ፊፋ የሞከራቸው አንዳንድ ነገሮች አሉ። እዚህም ዓለም ዋንጫ ላይ ተግባራዊ የሚሆኑ። ግን የቲኬት ጉዳይን በተመለከተ officially ከዛ በኋላ ደግሞ ኦንላይን ሽያጭ ይጀመራል። አሁን እንግዲህ ምንድነው፣ በተለምዶ pool ውስጥ ይከተሃል፣ እጣ ውስጥ ይከተሃል። ከዛ በኋላ ደግሞ ድልድሉ ከወጣ በኋላ እንደ ሁኔታዎች ደግሞ ለሁሉም ገበያ ላይ ብሎ የሚያሰራጭበት መንገድ እና first come first serve ልክ እንዳመጣጥህ የምትስተናገድበትን መንገድ እንደሚኖር ነው መረጃዎች የሚጠቁሙት። እንግዲህ በ16 የተለያዩ ከተሞች ነው በአጠቃላይ 104 ጨዋታዎች ይደረጋሉ ተብሎ የሚታሰበው። እንዳልኩት US፣ ካናዳ፣ ሜክሲኮ ላይ ይደረጋል። ፍጻሜው ያው እንግዲህ አሜሪካ ላይ እንደሚደረግ ነው የሚጠበቀው። እኚህ ነገሮች እንግዲህ ከዓለም ዋንጫው ጋር ተያይዘው ቀርበዋል። አንድ የተለየ ነገር የሚሆነው ፊፋ ቲኬቶችን ገዝቼ በጥቁር ገበያ ምናምን እሸጣለሁ የምትለውን የሚቆጣጠርበት mechanism እንዳለ አብረው ተያይዞ መረጃ ወጥቷል በነገርህ ላይ። እና ራሱ የፊፋ site ኖሮ መልሰህ ቲኬቶችን resell እንድታደርግ የሚያመቻችበት ራሱ ፊፋ ያዘጋጀው መንገድ አለ። በሱ መጠቀም የምትችልበት ሂደት አለ። ግን ያ የተለየ ዋጋ ወይም የተለየ ትርፍ እንድታገኝ የሚጠቅምህ አይደለም፣ ሌሎች ተጠቃሚ እንዲሆኑ የሚያደርግ ነው። በተረፈ ግን ይሄ በ black market ቲኬቶችን ገዝቼ አጫርቼ ከፍ ባለ ዋጋ የሚለውን ነገር የሚቆጣጠርበት mechanism እንዳለ እዚህ ላይ የወጡ መረጃዎች ይጠቁማሉ። ሰፊ መረጃ ነው በነገርህ ላይ የወጣው፣ ግን አጭር አድርገን አወራን ካለን ይሄ በቂ የሚሆን ይመስለኛል። አጭር እንግዲህ ለእኛ 6፣ 7፣ 8 ደቂቃ ነው አይደል?
አይ ነው፣ ቆንጆ ነው ዴቭ፣ አሪፍ ወሳኝ ወሳኝ የሆኑ ነገሮችን አካተሃል። ያው ብዙ ተጫዋቾች የብሔራዊ ቡድን ተሳትፏቸውን የሚቋጩበትም ስለሆነ ደግሞ አሁን አሜሪካ ላይ እግር ኳሱ ተቀባይነቱ በጣም እየጨመረ እየጨመረ ነው እየመጣ ያለው። ይሄን ስል ያው ካናዳም ሜክሲኮም ደግሞ ሜክሲኮ በጣም ጭራሽ ደግሞ ይብሳል እዛ፣ በተለይም እንደ አሜሪካው ብዙ ጨዋታዎች እዛ ላይ ይደረጉ ይችላሉ። ግን እዛም ያለው ድጋፍ አጀቡ በጣም ከፍተኛ ነው የሚሆነውና እንግዲህ እነ ክርስቲያኖ ሮናልዶ በዓለም ዋንጫ በማሸነፍ የተጫዋችነት ዘመናቸውን ለመቋጨት የመጨረሻው እድል፣ የመጨረሻው last dance ኡ ለፖርቱጋል ብሔራዊ ቡድን። እንደውም ሰሞኑን ዣኦ ኔቬሽ አይተዋል፣ አንድ ፎቶ አጋርቶ ነበርና እሱ ገና እንግዲህ እንደተወለደ 2005 ላይ ክርስቲያን የ1 ዓመት ልጅ ሆኖ ክርስቲያኖ ሮናልዶ አቅፎት የሚያሳያልና ለአንተ ስንል ነው ይህንን ዓለም ዋንጫ ማሸነፍ የምንፈልገው የሚል መልእክትን ጭምር ጽፎ ስንመለከት
የኳታሩ ገድል በፖርቱጋሎች
በፖርቱጋል ደግሞ እንግዲህ እናያለን፣ ይሆናል አይሆንም። የተወሰነ የእድል ቅንጣትም ያስፈልገዋል እግር ኳስ እና እንግዲህ ያ ነገር ይኖራል፣ እንመለከታለን።
አርጀንቲናን ግን አልጠብቅም። በነገርህ ላይ በቀጣይ ዓለም ዋንጫ ብዙ አልጠብቃትም አርጀንቲና።
እንግዲህ ተጨማሪ ኪሎ ሜትሮችን ሜሲ የማይሮጠውን ኪሎ ሜትር የሚጋሩ ተጫዋቾች ያስፈልጋሉ። እነ ኤንዞ ፈርናንዴዝ ጤናማ ሆነው ብሔራዊ ቡድን ውስጥ አሁንም የሚቀጥሉ ከሆነ 12 የሚሮጡ ከሆነ እንግዲህ 15 ይገባል። ሌሎችም እነ ማካሊስተር 12 13 የሚሮጡ ከሆነ ድጋሚ 3 4 ኪሎ ሜትር ለሜሲ ተብሎ መሸፈን ይኖርባቸዋል። አለበለዚያ በ10 ምናምን ነው የምትጫወተውና ያም ነገር ይኖራል። ለአርጀንቲና ግን ትልቅ ፈተና ይሆናል ተብሎ ነው የሚጠበቀው።
የጌሂን ጉዳይ እናንሳ።
የማርክ ጌሂ እንግዲህ ዴቪ የዝውውር መስኮቱ ከተዘጋ አልመጣንም አይደለ? ብዙ ነገሮች ተመለከትን። ባለፈው በሰኞ ፕሮግራማችን ምሽት ላይ ይጠናቀቃል ብለን እንደውም የእነ አሌክሳንደር ኢሳቅንም ጉዳይ መጨረሻ ሰዓት ድረስ ሄደው ሊያስፈርሙት ይችላሉ የሚል ነገርን አንስተን ነበር። ያው ግምታችን ሆኗል። ነገር ግን የማርክ ጌሂ ብዙዎች ይሆናል ብለው ነገር ግን በመጨረሻ ሰዓት ወደ ሊቨርፑል የሚደረገው ዝውውር አይተው ከሆነ share አድርጌ ያለው መሰለኝ፣ የመጨረሻ ይሄ የ farewell ቪዲዮ ሁሉ ሰርቶ አዘጋጅቶ ነበር። ቪዲዮ ረዘም ያለ እንደውም አየሁት። የሚገርም በቃ ቪዲዮ እስከ መጨረሻውና ስለተሰጠው እድል ስለነበረው ነገር ሁሉ ያመሰግናል። በወጣትነቱ አምበል ስለመደረጉ ብዙ ብዙ ነገሮች አውርቶ መጨረሻ ላይ ይሰናበታልና ያ ሁሉ ቪዲዮ ተሰርቶ እሱ ቪዲዮም እንዲወጣ የሆነ leak አድርጎ እሱን ቪዲዮ ተመልክተናልና ሁሉም ነገር አልቆ እንደነበር ከሱ ቪዲዮ ብቻ ማረጋገጥ ይቻላል። ኬርክቤ ሄዶ የሕክምና ምርመራውን አድርጎ almost ፊርማ መፈረም ሲቀረው ነው በመጨረሻ ዝውውሩ እንዳይፈጸም የሆነው። አሁን አዲሱ ነገር ዴቭ፣ ይሄ ተጫዋች በክሪስታል ፓላስ ምን ያክል ጊዜ ነው የሚቆየው? ብዙ ጽሁፎች እየተጻፉ ነው። ምናልባት ፓላሶች ራሱ የቡድኑ ዋና ስራ አስፈጻሚ ስቲቭ ፓሪሽ እንደዚህ አይነት ተጫዋችን በነፃ መልቀቅ ወይም ምንም የዝውውር ገንዘብ ሳንቀበል ideal አይደለም እያሉ እየተናገሩ ነበርና ምናልባት ይሄን ነገር ተከትሎ ከእንግሊዝ ውጪ ወዳለ ክለብ፣ ተጫዋቹ ሊቨርፑልን ነው አሁንም ይፈልጋል ተብሎ የሚጠበቀውና ሌላ ፈላጊ ክለብ መጥቶ በ15ም በ20ም የ6 ወር ኮንትራቱን
እንዲገዛው ከቻለ
እንዲገዛው በማድረግ የተወሰነ ብር ለማግኘት ጥረት ይደረጋል ወይንስ ደግሞ እንደ ብዙዎቹ እነ ትሬንት እንዳደረጉት የውድድር ዓመቱ እስኪጠናቀቅ ጠብቆ ያለምንም የዝውውር ሂሳብ እና ደግሞ ለሱ ከፍ ባለ ደሞዝ፣ ከፍ ባለ የቦነስ ክፍያ ወደ ሊቨርፑል ሊያመራ ይችላል ወይ መመልከት ይኖርብናል። አሁን ግን ክሪስታል ፓላስ አዲስ እስከ 2030 የሚቆይ የውል ማራዘሚያ ጥያቄ ለማቅረብ ተዘጋጅቷል የሚል የተለየ መረጃ ወጥቷል። ወይም ያልተጠበቀ ልትለው ትችላል። ምናልባት እድላቸውን ሊሞክሩ ይችላሉ። ውሉን ከፈረመላቸው በኋላ ቢያንስ የዝውውር ገንዘብ አግኝተው ከቡድኑም እንዲወጣ ለማድረግ የሚደረግ ጥረት አንደኛው አካል ሊሆን ይችላል። ነገር ግን ተጫዋቹ ይቀበለዋል ወይ አይታወቅም። አሰልጣኝ ኦሊቨር ግላስነር ዴቭ በኮንፈረንስ ሊግ ተሳታፊ ናቸው፣ እናስታውሳለን። ወደ ከዩሮፓ ሊግ ወደ ኮንፈረንስ ሊግ እንዲወርዱ ሆኗልና አሰልጣኙ ውላቸው በዚህ በመጪው ክረምት ይጠናቀቃል። ይህን ውላቸው መጠናቀቅ ተከትሎ እንዲራዘምላቸው የእነ ስቲቭ ፓሪሽ ፍላጎት አላቸው የሚል ነገር አለ። ግን ከቡድኑ እየተደረገላቸው ያለው ድጋፍ በቂ ነው ብለው አያምኑም። አንደኛ ተጫዋቾችን ማስፈረም ፈልገው ነበር፣ እነሱን ማድረግ አልቻሉም። ከቡድኑ ወሳኝ ተጫዋቾች አንደኛው ኤቤሬቺ ኤዜ ከቡድኑ ወጥቷል። አሁን ደግሞ በጣም አስደናቂውና ምናልባት የቀጣይ ክረምት ትልቁ እንግዲህ የሚያጫርተው ተጫዋች ዴቭ፣ ይሄ mark my word እንደሚሉት ይሄ አዳም ዋርተን የሚባለው ተጫዋችን በደንብ ነው በቃ የምጠብቀው።
ሊያጡት ይችላሉ።
በትልቅ ገንዘብ የሚሸጠው ቀጣይ የክሪስታል ፓላስ star የሚሆነው አዳም ዋርተን ነው። እሱ ለ3 ሳምንት ከዚህ በኋላ ከሜዳ ይርቃል የሚል ነገር ወጥቷል። ኢስማኤል አሳርም እስከ 6 ሳምንት ከሜዳ የሚያርቀው የ hamstring ጉዳት ገጥሞታል የሚል ነገር እየተነሳ ነው የሚገኘው። ሌሎችም ተጫዋቾች እንደዚሁ ከቡድኑ ሊወጡ ይችላሉ የሚል ነገር፣ የሬሚ ፒኖ አዲስ ያስፈረሙትና ኤቤሬቺ ኤዜን ይተካል ያሉት ተጫዋችም በቀኝ እግሩ ቁርጭምጭሚት ላይ ጉዳት ገጥሞታል ተብሏል። እሱም የተወሰነ ጨዋታዎች ሊያመልጡት ይችላሉና ይሄ ሁሉ እንግዲህ አሰልጣኙ በቀጣይ ኮንፈረንስ ሊግ፣ የሊግ ጨዋታዎች፣ ሌሎችም ውድድሮች ላሉበትና ጫና የማይቋቋም ቡድን ሊኖራቸው ይችላል። አንደኛው እለቃለው ጌሂ የሚለቅ ከሆነ ብለው ነው እነ ስቲቭ ፓሪሽን አስፈራርተዋቸው ተጫዋቹ ወደ ሊቨርፑል እንዳይዘዋወር የሆኑ። ምናልባት አሁን የቀድሞ የክሪስታል ፓላስ አሰልጣኝ እያለ ልናወራ እንችል ነበር የሚል ነገር ከዚህ ጋር ተያይዞ ወጥቷል። የገረመን ግን ጌሂን ያው ሰምተነዋል ዜናውን ከዚህ በፊት 65 ሚሊዮን አቅርበው ቶተናምም እንደዚሁም ደግሞ ኒውካስልም ለማስፈረም ጥረት አድርገው ባለፈው ጥር ወር ያንን ለማድረግ ፈቃደኛ ሳይሆኑ ቀርተው ነው።
ኒውካስል በተለይ አራት ጊዜ እኮ ነው የሞከረው።
አዎ፣ አሁን እንግዲህ ወደ ሊቨርፑል ይሄዳል አይሄድም መመልከት ያለብን ይመስላል። ዴቭ፣ ይሄን ይመስላል።
እናውቃ እንግዲህ ያው ሌላ የተለየ ነገር ብዙም የሚነሳበት ሳምንት አይደለም። በነገራችን ላይ የምትጨምርልኝ የተለየ ነገር ከሌለ በቀር ሰዓታችንም እንደሞላ ነው እያሳየኝ ያለው። በአካል ከልብ ነው አንተን የማመሰግነው፣ እንዲሁ አድማጭ ተመልካቾችንም ከልብ ከልብ ነው የማመሰግነው። ሊቨርፑል ምናልባት እንግዲህ ተከላካይ ባለማስፈረሙ ከተቆጨ ይህን ተጫዋች ነው። በነገራችን ላይ በሊቨርፑል ምክንያትም አይደለም እንግዲህ ተጫዋቹ የቀረው። Of course ቀደም ብሎ ሊደረጉ የሚገቡ ነገሮች አሉ ብለው በተወሰነ መልኩ የሊቨርፑልን ሰዎች የሚወቅሱ ወገኖች አሉ። ግን ሊቨርፑል ቤት የተሰራውን ከዝውውር ጋር የተያዘ ታምር ደግሞ ለተመለከተ ሊቨርፑሎች በዝውውሩ እንዴት አስደናቂ እንደሆኑ መናገር ይቻላል። ለሁሉም በዚህ ተጫዋች ምክንያት ብቻ ሊቨርፑል ችግር ይገጥሟል ተብሎም አይታመንም። እንግዲህ ምን ይሆናል ወደፊት የምናይ ነው የሚሆነው። ለነበረን ቆይታ ግን አድማጭ ተመልካቾች እናንተንም ከልብ ከልብ አመሰግናለሁ። አበቃን። መልካም ጊዜ ብያለሁ።
ሰላም ሁዴ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።